ሰላም ጤና ይስጥልኝ። እንዴት ናችሁ? የአቦጊዳ ቤተሰቦች፣ ቴዲ ነኝ። በዛሬው ፕሮግራማችን እንግዲህ እንዴት አድርገን እጅግ በጣም በቀላሉ እንደዚህ limited ወይም የዶላር ምልክቷ ቢጫ የሆነችብንን እንዴት አድርገን እንደዚህ እጅግ በጣም በቀላሉ የዶላር ምልክቱ ገንዘብ እንዲሰራ ወይም አረንጓዴ ማድረግ እንደምንችል በዚህ ቪዲዮ እንመለከታለን ማለት ነው። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳይረሳ፣ እንደዚሁም ደግሞ ይሄ ቪዲዮ ለሁሉም ይጠቅማል ብዬ ስለማስብ share እና like እንድታደርጉ እጠይቃችኋለሁ። አሁን ወደ ጉዳያችን እንገባለን። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ እንደምትመለከቱት እንግዲህ ይሄ ቪዲዮ ምስጋና የሚል አንድ ቪዲዮ አቅርቤ ነበረ። እንደምትመለከቱት እንግዲህ የዶላር ምልክቱ ቢጫ ሆኗል። ካጠገቡ እንደምታዩት እዚህ ጋር ad suitability ይላል። ይህም ማለት የማስታወቂያ ምቹነት ችግር አለበት እያለኝ ያለው። ስለዚህ ይሄ የማስታወቂያ ምቹነት ችግሮችን ሊፈጥሩ የሚችሉት ወይም እዚህ ቪዲዮ ላይ ማስታወቂያ እንዳይታይ ወይም ገንዘብ እንዳይሰራ የሚታገድበትን ምክንያቶች በመጀመሪያ በዝርዝር ነግራችኋለሁ። ከዛ በኋላ እንግዲህ ቅድም እንዳሳየኋችሁ እንዴት አድርገን እጅግ በጣም በቀላሉ የዶላር ምልክቱን ከቢጫ ወደ አረንጓዴ መቀየር እንደምንችል ደግሞ ቀጥሎ አሳያችኋለሁ። ክቡራን የአቦጊዳ ቤተሰቦች፣ ብዙ ሰዎች ናቸው ይህን ነገር የሚሸወዱት። እንግዲህ እዚህ ጋር እንደምታዩት ዩቲዩብ በዝርዝር አስቀምጦታል ማለት ነው። Limited or no ads ይላል። ይህም ማለት ተገድቧል ወይም ማስታወቂያ እንዳይታይበት ታግዷል የሚባለው አንድ ቪዲዮ ምን ምን ነገሮችን እዛ ቪዲዮ ላይ ሲያካትት ነው የሚለውን እምናይ ይሆናል ማለት ነው። በመጀመሪያ ደረጃ እዚህ ጋር እንደምታዩት እንግዲህ አንድ ቪዲዮ limited የሚሆነው ወይም limited ሲሆን እንደዚህ የዶላር ምልክቷ ቢጫ ትሆናለች ማለት ነው። ይህም ማለት ይሄ ቪዲዮ ገንዘብ መስራት አይችልም። አልፎ አልፎ ገንዘብ ሊሰራ ይችላል፣ ግን የተወሰነ ያህል አገሮች ብቻ ነው ማስታወቂያ ሊታይበት የሚችለው፣ ግን ብዙን ጊዜ ገንዘብ አይሰራም። ስለዚህ እንዴት አድርገን ገንዘብ እንዲሰራ ማድረግ እንደምንችል አሳያችኋለሁ። አሁን ግን በመጀመሪያ ደረጃ ይሄ የዶላር ምልክቱን ቢጫ የሚያደርጉት ምክንያቶች ምንድናቸው የሚሉትን እንመለከታለን ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ ዩቲዩብ በሚገባ አስቀምጦታል። ይሄም የሚሆነው በመጀመሪያ በዩቲዩብ automated system ነው። ይሄ automated system ኡ እዚህ ቪዲዮ ላይ thumbnail ኡ ላይ ያሉትን ችግሮች በማየት ወይም ቪዲዮ ውስጥ ያሉትን ችግሮች በማየት ለማስታወቂያ ምቹ አይደለም ብሎ ዩቲዩብ ወይም የዩቲዩብ automated system ያግደናል ማለት ነው። ሌላው ደግሞ በ policy violation ምክንያት specialist ኦቹ ወይም የዩቲዩብ የ engineer team ይሄ ቪዲዮ ገንዘብ እንዳይሰራ የዶላር ምልክቱን ቢጫ ያደርጉብናል ማለት ነው። እነዚህ እንግዲህ የዶላር ምልክቶቻችንን ቢጫ የሚያስደርጉብን በሁለት ምክንያቶች ነው። ቅድም እንዳልኳችሁ automated እና በ specialist ኦቹ ግምገማ አማካኝነት ነው። ለመሆኑ እነዚህ ቢጫ የሚሆኑት የዶላር ምልክቶች ቪዲዮቻችን ላይ ምን አይነት content ኦች ወይም ይዘቶች ላላቸው ነው ዩቲዩብ የዶላር ምልክቱን ቢጫ የሚያደርግብን የሚሉትን ደግሞ አሁን እናያለን። እዚህ ጋር እንደምትመለከቱት እንግዲህ advertiser friendly content guidelines የሚባል አለው። ይሄም ማለት ምን ማለት ነው? በአጭሩ የዩቲዩብን የማስታወቂያ ሕግና ስርዓት ደንብ የተከተሉ ሕጎች ማለት ነው። እነዚህ ቪዲዮዎች ምን አይነት ናቸው የሚሉትን እንመለከታለን። እንደምትመለከቱት እንግዲህ እዚህ ጋር የ advertising friendly content ያልሆኑት ወይም ለማስታወቂያ ምቹ ያልሆኑ የቪዲዮ ዝርዝሮችን እዚህ ጋር ዩቲዩብ በሚገባ ያስቀምጠዋል። አልፎ አልፎ አንዳንዶቹን ነግራችኋለሁ። እዚህ ጋር እንደምታዩት እንግዲህ inappropriate የሆኑ language ወይም ትክክለኛ ያልሆኑ ቋንቋዎች፣ ስድብ ነክ ነገሮች ያላቸው ከሆነ ያ ቪዲዮ ገንዘብ እንዳይሰራ ይታገዳል። ሁለተኛው violence ይላል። እንደምታዩት አመፅ የሚያስነሱ ነገሮች፣ እንደዚሁም adult content፣ የራቁት ነክ ነገሮች ወይም harmful ጎጂ የሆኑ ነገሮችን የምናስተላልፍ ከሆነ፣ ሌላው shocking content ነው። አስደንጋጭ ነገሮች፣ ሰዎች ሲገደሉ፣ በመኪና ሲገጩ፣ የተለያዩ act ኦችን የሚያሳዩ ነገሮች ለ monetization ወይም የዶላር ምልክቱ ቢጫ እንዲሆን ያደርጉታል። ሌላው እንግዲህ harmful and dangerous act ይላል። ይህም ማለት ራስን የማጥፋት act ወይም ደግሞ አደጋ ውስጥ የሚጥል ነገሮችን በቪዲዮቻችን የምናሳይ ከሆነ ያ ቪዲዮ የዶላር ምልክቱ ቢጫ ይሆናል ማለት ነው። ሌላኛው እንግዲህ hateful content ነው። ይህም ማለት የጥላቻ ንግግር ነክ ነገሮች አላቸው፣ ጥላቻን የሚሰብኩ አይነት content ኦች ቪዲዮቻቸው ቢጫ እንዲሆን ያደርጋል ማለት ነው። ወደሚቀጥለው ስናልፍ ደግሞ drug use ወይም የአደንዛዥ እጽ አጠቃቀሞችን የሚያሳዩ ቪዲዮዎች፣ አደንዛዥ እጽን ተጠቀሙ እያሉ የሚያበረታቱ አይነት ቪዲዮዎች ገንዘብ እንዳይሰራ ይታገዳሉ። የሚቀጥለው እንግዲህ firearms related content ይላል። ይህም ማለት ከጦር መሳሪያ ዝውውር ጋር የተያያዙ content ኦች በፍጹም ዩቲዩብ ላይ monetize ማድረግ አንችልም። እንደነዚህ አይነት ቪዲዮዎችን ከጦር መሳሪያ ጋር የተገናኙ፣ እንዴት አድርገን የጦር መሳሪያዎችን መጠቀም እንደምንችል የሚያሳዩ ቪዲዮዎች በፍጹም monetize መሆን አይችሉም። ወደሚቀጥለው ስናልፍ እንግዲህ sensitive content ይላል። እንደምትመለከቱት እነዚህ ማለት ደግሞ ስሜትን ቀስቃሽ የሆኑ ወይም ደግሞ የሰውን ስሜት የሚጎዱ አይነት content ኦች በፍጹም በፍጹም ዩቲዩብ ላይ monetize መሆን አይችሉም ማለት ነው።
ሌሎቹ እንግዲህ እዚህ ጋር እንደምታዩቸው በዝርዝር ተገልጸዋል። እጅግ በጣም ብዙ ናቸው። ከሲጋራ ነክ ነገሮች ጋር እንደዚሁም ደግሞ family and adult content የመሳሰሉትን ነገሮች እጅግ በጣም ጥንቃቄ ማድረግ ያስፈልጋቸዋል። ለምሳሌ የሰዎችን ስሜት የሚነኩ ነገሮች በፍጹም ዩቲዩብ ላይ monetize እንዳይሆን ቪዲዮአችንን ከሚያደርጉት ነገሮች መሃል፣ እንደዚሁም የዶላር ምልክቱ ቢጫ ሆኖ በፍጹም ገንዘብ እንዳይሰራ ዩቲዩብ የሚያግድበት አንዱ ምክንያት ነው ማለት ነው። ክቡራን የአቦጊዳ ቤተሰቦች፣ እነዚህ እንግዲህ በአጠር ተደርገው የተቀመጡ ናቸው። ወደ ውስጥ ስንገባ እጅግ በጣም ብዙ ዝርዝሮች አሏቸው። ስለዚህ እሱን ሌላ ቪዲዮ የሰራሁት አለ፣ ከታች description box ላይ እና የ comment የመጀመሪያው ቦታ ላይ አስቀምጥላችኋለሁ። አሁን እንግዲህ ቢጫ የነበረውን የዶላር ምልክት እንዴት አድርገን ወደ አረንጓዴ ወይም ገንዘብ እንዲሰራ ማድረግ እንደምንችል አሁን አሳያችኋለሁ። እንደምታዩት እንግዲህ እዚህ ጋር ምስጋና የሚል አንድ ፕሮግራም አለኝ። እዚህ ላይ እንግዲህ ዩቲዩብ limited አድርጎታል። ይሄንን live limited አድርጎታል። እዚህ ቪዲዮ ላይ ቅድም የጠቀስኩላችሁ ምንም አይነት content ኦች የሉትም። ከ drug ም ጋር የተያያዘ፣ ከአደንዛዥ እጽም ጋር፣ እንደዚሁም ደግሞ ከተለያዩ የሰውን ስሜት ከሚጎዱ ነገሮች ጋር በፍጹም ይሄ ቪዲዮ አይገናኝም። እንደምታዩት live ነው ቪዲዮን የሰራሁት፣ ግን ዩቲዩብ limited አድርጎታል። ስለዚህ የዩቲዩብ automated system ኡ ወይም ቅድም የነገርኳችሁ አውቶማቲክ ማሽኑ ተሳስቷል። ስለዚህ ዩቲዩብ ተሳስታችኋል፣ ይሄን ነገር check አድርጉልኝ ብዬ ማመልከት ይኖርብኛል ማለት ነው። እንደምትመለከቱት እንግዲህ እዚህ ጋር ad suitability የምትል ጽሁፍ አለች። እንደምታዩት restriction የምትለዋ ጋር ad suitability የምትለዋን click ስናረጋት እንደምትመለከቱት ይሄ ዝርዝር ይመጣልናል። እዚህ ቪዲዮ ላይ ያለው content ትክክለኛ ለ advertising friendly ከሆነ የዩቲዩብ team human review ወይም በሰው እንዲገመገምልህ ማመልከት ትችላለህ ነው የሚለው ባጭሩ። እዚህ ጋር እንደምታዩት እዚች ጋር request review የምትል ጽሁፍ አለች። እንደምታዩት request review የምትለዋን አንድ ጊዜ click እናረጋታለን። እንደምትመለከቱት እንግዲህ ክቡራን የአቦጊዳ ቤተሰቦች፣ ይሄ ነገር ቀጥሎ ይመጣልናል። እዚህ ጋር እንደምታዩት request human review ይላል። ይህም ማለት በሰው እንዲገመገምልን የምንጠይቅበት ቦታ ነው። ስለዚህ ዩቲዩብ ሲገመግመው እንግዲህ የሚያየው እንደምትመለከቱት እዚህ ጋር thumbnail ኡን እንደዚሁም metadata ውን ይመለከተዋል። ለምሳሌ thumbnail ኦቻችን ላይ ደም ነክ ነገርና አደገኛ ሰዎችን ሲገደሉ የሚያሳዩ ወይም የሰውን ስሜት የሚጎዱ አይነት ነገሮች ካሏቸው፣ የራቁት ምስልን ጨምሮ ማለት ነው፣ thumbnail ኦቹን check ማድረግ ይኖርባቸዋል ይላል። ሌላኛው ደግሞ metadata የሚባሉት tag፣ description እና title ን ማለት ነው። እነዚህ ሶስቱ ነገሮች metadata ይባላሉ። ስለዚህ እነዚህ ነገሮችም ከስድብና ከጥላቻ ንግግሮች የራቁ መሆን ይኖርባቸዋል ማለት ነው። ስለዚህ እነዚህን ዩቲዩብ በደንብ ይገመግማቸዋል። Advertiser friendly guidelines ኡን check ያደርጋል ማለት ነው። ቀጥሎ የምናደርገው ምንድነው? እዚች ጋር መተን tick የምትደረጋለች እንደምትመለከቷት "I confirm this video meets" ይላል። እንደምትመለከቱት ቅድም የጠቀሳችሁትን ህጎች እርግጠኛ ነኝ ዩቲዩብ ይሄ ቪዲዮ ያከብራል። ስለዚህ ቪዲዮዬን በ human review ገምግሙልኝ ብለን የምናመለክትበት ቦታ ነው። እንደምታዩት እዚች ጋር box ኧን አንድ ጊዜ click እናደርጋታለን። እንደምታዩት right ሆናለች። ክቡራን የአቦጊዳ ቤተሰቦች፣ እዚህ ጋር እንደምትመለከቱት እንግዲህ "We review mostly videos within 7 days" ይላል። ይህም ማለት እስከ 7 ቀን ባለው ጊዜ ውስጥ ነው ገምግመን የምንነግራችሁ ይላል። ግን ይሄን ያህል ጊዜ በፍጹም አይወስድም። አንዳንድ ጊዜ በ5 ደቂቃም በ4 ደቂቃ ውስጥም እንደዚሁም በዛ ከተባለ እስከ አንድ ቀን ድረስ ነው ብዙም ጊዜ የሚጠብቀው። ስለዚህ ይህንን በትዕግስት እንጠብቃለን። በመቀጠል ምንድን ነው የምናደርገው? እዚህ ከታች መተን እንደምትመለከቷት request review የምትላለች፣ እንደምትመለከቷት እሷን አንድ ጊዜ click እናደርጋታለን። እዚህ ጋር እንደምትመለከቱት ከታች request submitted ይላል። በሚገባ ተቀብሎናል። ስለዚህ የተወሰነ ያህል ደቂቃ ወይም አንድ ቀን ድረስ እንጠብቀዋለን ማለት ነው። ስለዚህ ለእኔ ምን ያህል ጊዜ እንደፈጀብኝ አሁን አሳያችኋለሁ። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ እንደምትመለከቱት እንግዲህ ከ4 ሰዓታት በኋላ እንደምትመለከቱት በሚገባ የዶላር ምልክቱ አረንጓዴ ሆኗል። ከዚህ በኋላ እንግዲህ ይሄ ቪዲዮ ገንዘብ መስራት ይችላል ማለት ነው። አሁን ባሳየኋችሁ እጅግ እጅግ በጣም ቀላል step መሰረት ቅድም ያልኳችሁን ህጎች በማክበር እንደዚህ አድርጋችሁ በጣም በቀላሉ የዶላር ምልክቱን ከቢጫ ወደ አረንጓዴ በቀላሉ መቀየር ትችላላችሁ ማለት ነው። ክቡራን የአቦጊዳ ሚዲያ ቤተሰቦች፣ በዛሬው ቪዲዮአችን እንግዲህ እጅግ በጣም ወሳኝና አስተማሪ መልእክት እንዳስተላለፍኩላችሁ ተስፋ አደርጋለሁ። በሚቀጥለው እንግዲህ አስተማሪና ቁም ነገር አዘል ፕሮግራም ይዤ እስክመጣ ድረስ ይህንን ቪዲዮ share እና like ማድረግ እንዳይረሳ፣ እንደዚሁም አዲስ ከሆናችሁ subscribe ማድረግ እንዳይረሳ። በሚቀጥለው ፕሮግራም እስከማገኛችሁ ቸር ያቆየን። ሰላም ጤና ይስጥልኝ። እንዴት ናችሁ የአቦጊዳ ቤተሰቦች? እንግዲህ በዚች አጭር ቪዲዮ ስለ membership ልነግራችሁ ነው የመጣሁት። አቦጊዳ ሚዲያ membership ጀምረናል። ስለዚህ በውጭ የምትኖሩ ኢትዮጵያውያኖች በወር በጣም በትንሽ ክፍያ ከአቦጊዳ ሚዲያ ቻናል ላይ የተለያዩ ጥቅማ ጥቅሞችን የምታገኙባቸው ምርጥ የ membership ፕሮግራም አዘጋጅተናል። እዚህ screen ላይ እንደምትመለከቱት እንግዲህ እጅግ በጣም በቀላሉ አቦጊዳ ሚዲያ ላይ በመሄድ ከላይ እንደምታዩት join የምትለዋን ቁልፍ በመንካት ወደ እነዚህ ዝርዝሮች ያወስዳችኋል። ስለዚህ እናንተ የፈለጋችሁትን ደረጃ ትመርጣላችሁ ማለት ነው። ሁሉም ደረጃዎች የተለያየ ዋጋ ያላቸው ሲሆን የአገልግሎቱ ትንሽና ትልቅነት በዋጋው መጠን ላይ የሚመጠን ይሆናል ማለት ነው። ስለዚህ እዚች ጋር የምትመለከቷትን more የምትለዋን ነገር በመንካት እጅግ በጣም በቀላሉ ስለ አገልግሎቱ ሙሉ መረጃ ማግኘት ትችላላችሁ። ማስታወሻ፣ ይህንን አገልግሎት መጠቀም የሚችሉ ሰዎች የተለያዩ electronics payment method እንደ PayPal፣ credit card እና debit card ን የመሳሰሉ ባንክ account ኦችን መጠቀም የሚችሉ ሰዎች ብቻ ነው የዚህ አገልግሎት ተጠቃሚ መሆን የሚችሉት ማለት ነው። የአቡጊዳ ሚዲያ membership አባል ስለሆናችሁ እጅግ አድርገን በጣም እናመሰግናለን።